እስከዛሬ ያልተሰሙትንና ከተወለደችበት ቦታ ጀምሮ እስከ እንግሊዝ ሀገር የወይዘሮ ስንዱ የህይወት ታሪክ። ይህ የምትመለከቱት እነ ጋሻው መለሰ የተሰኙ የስንዱ ተከታዮች ሲሆኑ ያፈቀረችው የወደደችው መስላ ቀርባ መረጃ እንድትሰበስብና ይሄ ደግሞ የእመቤታችን ትእዛዝ እንደሆነ ይህንን አይነት ስራ እንድትሰሪ እመቤታችን ፈቅዳልሻለች። ወንቅሸት ገዳም ሁኖ ነው ያንን text መጀመሪያ የጻፈላት። አህመድ የሚለውን ማጠራውም አብዮት ብቻ ነበር ያለች የምጠራው። ነገር ግን ማህበርተኞቿ የኢትዮጵያ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዱስ ሲኖዶስ ዛሬ ያወጣው ትዕዛዝ ነው። ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና፣ ሰላም ጤና ይስጥልኝ ውድና የተወደዳችሁ የኔቲዩብ ተከታታዮቼ፣ ይህ የኔቲዩብ ነው። የኔቲዩብ የኔ የብቻዬ የዩቲዩብ እና የፌስቡክ page ሳይሆን ያንተ፣ ያንቺ፣ የሱ፣ የሷ፣ የሁላችንም የጋራ የዩቲዩብ እና የፌስቡክ page ነው። በዛሬ የኔቲዩብ ፕሮግራማችን እስከዛሬ ያልተሰሙትንና ድንቅና ጥበባዊ የሆኑ የስንዱ ሶስት ነጥቦችን ይዤ መጥቻለሁ። ከዛም መካከል በመጀመሪያ እንድናይ የወደድኩት የወይዘሮ ስንዱ ወይንም ቡቡ ከትውልድ ቦታዋ ከትውልድ ታሪኳ ጀምሮ ከተወለደችበት ቦታ ጀምሮ እስከ እንግሊዝ ሀገር ያለውን የህይወት ታሪኳን በሚገርም ሁኔታ ከእናንተው ቲዩብ አግኝቼ ለእናንተው ላደርስላችሁ ወደድኩኝ። መቼም ይህንን ታሪኳን ስትሰሙ ብዙዎቻችሁ እንደምታዝኑና ብዙዎቻችሁ እንደምትገረሙ ባለሙሉ ተስፋ ነኝ። እስኪ ስለ ቪዲዮ ከመናገሬ በፊት፣ ስለ ታሪኳ ከመናገሬ በፊት እስኪ እናንተ ታሪኳን ስሙትና ተመልሰን በጉዳዩ ላይ እንነጋገራለን።
ንግሥተ ነገሥት እህተ ማርያም ዘኢትዮጵያ አሊያም ስንዱ ማናት? ከየትስ መጣች? የሚለውን ጥያቄ አቀረብኩላት። እሷም በምላሿ እኔን በማረም ጀመረች። በመጀመሪያም አለችኝ፣ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ወይንም ስንዱ እያልክ አትጥራት አለችኝ። አክላም በ1981 ዓመተ ምህረት በጎጃም ከአባቷ ከአቶ ፍታወቅ ገብረ ኪዳን ከእናቷም ከወይዘሪት ስጪ ወርቅ ትወለዳለች። ነገር ግን በሰዓቱ አካባቢው ላይ በቅርብ የጤና ተቋም አልነበረም። እሱ ብቻም አይደለም፣ የጤና ተቋም ሰራተኞችም አልነበሩም። ስጪ ወርቅ ምጥ ሲጀምራትም በአካባቢው የባህል አዋላጅ ማዋለድ ስትጀምር በሰዓቱም 6 7 የሚሆኑ ሴቶች በቤት ውስጥ ነበሩ። ነገር ግን ስጪ ወርቅም በሰላም ተገላገለች። ግን በዛ ሰዓት ለተወለደችው ትዕግስት የእድሜ ልክ ክስተት ተከሰተም። ነገር ግን ማንም ያስተዋለው አልነበረም። በኋላም የቤተ ክርስቲያን አገልጋይ የነበረው አያቷም ትዕግስቴ ሲል ሲጠራት እናቷ ትዕግስት ስትል ትጠራታለች። ንግግሯን አቋርጬም እንዲህ ስልም ጠየኳት። ስጪ ወርቅ ትዕግስትን በተገላገለችበት ሰዓት ለትዕግስት የእድሜ ልክ ክስተት ተከሰተ ብለሻልና ምንድነው የእድሜ ልክ ክስተት የተከሰተው? እሷም በምላሿ ጎጃም ስትል ጀመረች። ጎጃም በቁንጅና የሚጋባ መንፈስ አሊያም ቡዳ የሚባል ሰዎች አሉ። ትዕግስትን በተገላገለችበት ሰዓት ቅድም እንዳልኩት በቤት ውስጥ ከስድስት ሴቶች በላይ የሚሆኑም ነበሩ። በአካባቢው ላይ የዚህ መንፈስ አለባት ተብላ የምትጠረጠር ነበረች። ስጪ ወርቅ ስትገላገል በትዕግስት ቁንጅናና በጸጉሯ ውበት ተማርካ ወዲያው በአይን በላቻት። እኔም አቋርጫት በአይን በላቻት ማለት ስል ጠየኳት። ቅድም እንዳልኩ በቁንጅና የሚጋባ የቡዳ መንፈስ ተጠናወታት ማለቴ ነው ስትል መለሰችልኝ። በድጋሚ እንዲህ ስል ጠየኳት። የቡዳ መንፈስ አለባት ተብላ የተጠረጠረችው በሰዓቱ በቤቱ ስትገኝ ይሄ ነገር እንደሚከሰት ያስተዋለ አልነበረም። እሷም በምላሿ በመጀመሪያ ሁሉም ጭንቀት ላይ ነበሩ። በኋላም ስትገላገል በደስታ ተሞልተው ነበር እና ማንም አላስተዋለም። በኋላም በምን መልኩ ሊታወቅባት ቻለም? ከአመታትም በኋላ ነበር የታወቀባት።
ግን ምን ያደርጋል፣ ትዕግስት በተወለደችበት ሀገር 2 ዓመት ነበር የተቀመጠችው። በኋላም ግን ቤተሰቧ በአጠቃላይ ካህን አያቷም ጭምር ወደ አዲስ አበባም ይገባሉ። እድሜዋ እየጨመረ ሲመጣ ጸጉሯ መበላሸት፣ ከጸጉሯም ትል ይወጣ ጀመር። ይህንን የተመለከተው ካህን አያቷም በቡዳ መበላቷን ይነግራቸዋል። ይህንንም የሰማው አባት ትዕግስት በተወለደችበት ሰዓት ያቺ የቡዳ መንፈስ አለባት ተብላ የምትጠረጠረውን ሴት መኖሯን አስታውሶ ለካህን አያቷም ይነግረዋል። እሱም በፍጥነት ይህቺ ሴት መገኘት አለባት፣ እምቢ ብትላችሁም እንኳን በግድ ሕፃኗ ላይ መትፋት አለባት፣ ባይቻል እንኳን ጸጉሯን ቆርጣችሁ አምጡ በማለት ሲነግራቸውም ጊዜ ሳይሰጡ ትዕግስትን ይዘው ወደ ትውልድ ሀገሯም ጎጃም ያቀናሉ። በዚህ ጊዜ ነበር ያላሰቡትና ያልጠበቁት ነገር የገጠማቸው። ሴትዮዋ ከሞተች ወራቶችን ማስቆጠሯን ይሰማሉ። ወዲያውኑ ሕፃኗን ይዘው ወደ አዲስ አበባም ይመለሳሉ። ሰጪ ወርቅም ያለማመንታት ጸበል ታመላልሳታለች። ግን ያዝ ለቀቅ ነበር የሚያደርጋት። የቤተ ክርስቲያን ካህን አያቷም ጸበል እያመላለሳት በዚያው የቄስ ትምህርት መከታተል ትጀምራለች። በዛም ሳትቆይ 5 ዓመት ሲሞላት ከአያቷ ጋር ወደ እንግሊዝ በረሩም። እኔም ንግግሯን አቋርጬ በምን ምክንያት ነው ወደ እንግሊዝ ሊሄዱ የቻሉት ስልም ጠየኳት። እሷም በምን ምክንያት ወደ እንግሊዝ እንደሄዱ የማውቀው ነገር የለም። አክዬም እንዲህ ስል ጠየኳት። በስንት ዓመተ ምህረት ነበር ከኢትዮጵያ የወጣችው? እሷም በ1986 ዓመተ ምህረት ነበር የወጣችው። ነገር ግን ከእንግሊዝ 15 ዓመት ቆይታ በኋላም አግብታ ወደ ኢትዮጵያ ተመልሳ ነበር። ያኔ ያገባችው ባሏን ቤተሰቤን መተዋወቅ አለብህ በማለት ነበር ይዛው የመጣችው። ያንን ግን አላደረገችውም። እናቷ ሰጪ ወርቅ በአዲስ አበባ እያለች ይዛው ግን የሄደችው ወደ ጎጃም ነበር። ግን ተመልሳ ከወር ከ15 ቀን በኋላ ወደ እንግሊዝ ስትመለስ ባሏ የት እንደገባ ለተወሰነ ጊዜ ያህል ማንም አላወቀም ነበር። እናቷ ሰጪ ወርቅም ትዕግስት ወደ ኢትዮጵያ መጥታ እንደነበር ስትሰማ ልጄማ ይህንን አታደርግም፣ ሳታየኝ አትመለስም በማለት አያቷን ስትጠይቀው ከባሏ ጋር ወደ አንቺ መጥተዋል ሲል ይመልስላታል። ወሬ አይደበቅምና ትዕግስትም ከአንድ ሰው ጋር በጎጃም ታይታ እንደነበር፣ በኋላም ለተወሰኑ ቀናቶች ብቻዋንም ታይታ እንደነበር ስትሰማ ባሏ ሞቶ እንደተቀበረም ትደርስበታለች። ይህኔ ሰጪ ወርቅ የተደረገውን በአጠቃላይ ካህን ለሆነው አያቷ ስትነግረውም እሱም ያዝንባታል። ሊያያት እንደማይፈልግም ሲነግራት በቃ አሁንማ ታውቆብኛል በማለት ከዛ ጊዜ ጀምሮ አድራሻዋን አጠፋፋች። እናትም ከወለደ አንጀቷ አወጣቻት። ቤተሰቧም በአጠቃላይ የት ገባች ብሎ የፈለጋት የለም። በኋላም ግን በ2007 ዓመተ ምህረት በድጋሚ ወደ ኢትዮጵያ እንደተመለሰች ልጅም ወልዳ እንደነበር ሰማው ስትል ታበቃለች። እኔም ለምን በድጋሚ ተመለሰች ስል ጠየኳት። ለምን እንደተመለሰች አላውቅም፣ ነገር ግን ለአንድ ዓመት ያህል ቆይታለች ስትል ንግግሯን በዚህ አበቃች።
እንግዲህ እንደሰማችሁት የወይዘሮ ስንዱ የህይወት ታሪክ ከሞላ ጎደል ይህንን ይመስላል። እንግዲህ ይህ የህይወት ታሪክ ከትውልድ ቦታዋ እስከ መጀመሪያ ኢትዮጵያ እስከመጣችበት ያለው የህይወት ታሪኳ ነው። ከዛም በኋላ ያሉት ሌሎች ታሪኮች እንዳሉ ሆነው በሌላ ክፍል ይዘንላችሁ የምንቀርብ ይሆናል ሙሉ መረጃውን ስናገኝ። ነገር ግን ዛሬ ከእናንተው ቲዩብ ያገኘሁትን ይህንን መረጃ ለእናንተው አቅርቤ እኔ ውስጤ ከምሬ እውነት ስነግራችሁ በጣም ነው ያዘንኩት። ይህንን ነገር የምታደርገው በመንፈስ ወይም ደግሞ ከእግዚአብሔር ጋር ሳይሆን ይህቺ ሴት ይህንን ነገር የምታደርገው በእርኩስ መንፈስ ተይዛ ነው እያልኩኝ ብዙ ጊዜ ስናገር ነበረ። ከመጀመሪያው ጥያቄዎችን በማቀርብበት ሰዓት እነ ጋሹ የተሰኙ የእሷ ማህበርተኞች ማለት ነው፣ እነ መልሰው አብረው ሲመልሱልኝ እርኩስ መንፈስ መሆኑን በምን አወክ እያሉ ሲጠይቁኝ ነበር። ታዲያ እርኩስ መንፈስ መሆኑን ከዚህ ከታሪኳ ላይ እንግዲህ ሰምታችኋል። በተጨማሪ ደግሞ ከራሷ አንደበት በራሷ ቪዲዮ፣ ከዚህ በፊት በሰራችው ቪዲዮ ማለት ነው፣ ከዛው በቪዲዮ ላይ እኔ ጋር ያለውን መንፈስ አባቶች ሊያስወጡት አይችሉም፣ ኃይለኛ ነው አሉኝ ብላ በራሷ አንደበት ስትናገር ነበር። ታዲያ ብዙዎቻችሁ ይህንን ነገር አላስተዋላችሁም ነበር። ዛሬ ይህንን ስትሰሙና ይህ ነገር እውነት ሆኖ እውነታው ወደ ይፋ ሲወጣ ብዙዎቻችሁ እንዳዘናችሁ፣ እኔ እንዳዘንኩት እንዳዘናችሁ ባለሙሉ ተስፋ ነኝ። በጣም የሚያናደውና ወይዘሮ ስንዱ ለፍርድ እንድትቀርብ ይገባታል ብለን የምንጠይቀው ወይም ደግሞ እንድትቀርብ ግድ ይላል የምንለው የምትሰራቸው ስራዎች በጣም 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 systematically የሆኑ ስራዎች አሉ። በጣም normal ሰው ወይም ደግሞ እውነቴን ነው የምነግራችሁ፣ ይሰራሉ የማይባሉ ታክቲኮች፣ ያውኑም ደግሞ የሚገርማችሁ ነገር በተከታዮቿ የሚሰሩ ስራዎች ሁሉ አሉ። ከዛም መካከል እንግዲህ ዛሬ በሁለተኛ ደረጃ እንድናይ የፈለግኩት ጉዳይ ማለት ነው ወይዘሮ ስንዱ እንዴት አድርጋ መረጃን እንደምትሰበስብ ነው። እንግዲህ መረጃን እንደምትሰበስብ ስላችሁ ብዙ መረጃዎችን እንደምትሰበስብ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ላይ የቀረቡ እህትና ወንድሞቻችን በመረጃ እንደምትሰራ በይፋ በግልጽ አስረድተውናል። ነገር ግን አሁን እኔ የማሳያችሁ ይህ የመረጃ አሰባሰብ ስልቷ ደግሞ የሚገርምና የሚደንቅ ነው። እንደኔ አይነት ወይንም ደግሞ የዋህ ወንዶችን የምታታልልበት አንደኛው መንገድ ማለት ነው። ይህንን ስራ የሚሰሩት በስሯ የሚገኙት እነ ጋሻው ናቸው። ይህንን ስላችሁ እኔ ዝም ብዬ ከምድር ላይ ተነስቼ ሳይሆን እንግዲህ ከዚህ ከምስሉ ላይ እንደማሳያችሁ ማለት ነው። ይህ የምትመለከቱት እነ ጋሻው መለሰ የተሰኙ የስንዱ ተከታዮች ሲሆኑ እነዚህ ግለሰቦች እንዴት ሰውን ማጥመድ እንደሚሰሩ ወይም ሰው እንዴት እንደሚያጠምዱ በግልጽ የተቀመጠ ቪዲዮ ወይንም ደግሞ የተቀመጠ ነገር ነው ማለት ነው። ከዚህ እንደምትመለከቱት ጋሻው መለሰ የተሰኘው የእሷ ተከታይ የሚሰራው ስራ እንግዲህ ከጽሁፉ ላይ ማንበብ ትችላላችሁ። ይህ አንድ ወንድማችንን ለማጥመድ አንድ እህታችንን ሲያዘጋጅ ወይም ደግሞ አንድ እህታችን ስለሱ መረጃ እንድትሰበስብ ያደረገበት አንደኛው ሚስጥር ነው። እንግዲህ ሁላችሁም የምታውቁት ጋሻው መለሰ የእህተ ማርያም ወይንም የስንዱ ምንድን ነው የሚባለው ስራ አስፈጻሚ ነው። እንግዲህ ይህ ሰው ለአንድ እህታችን የላከውን message አነብላችኋለሁ። እናንተም አብራችሁኝ አንብቡ።
ሰላም እግዚአብሔር ካንቺ ጋር ይሁን እህቴ ወለተ ሚካኤል፣ እንደምን አለሽልኝ? ሁሉ ነገር ሰላም ነው? ልጅሽ እንዴት ነው? እኛ እግዚአብሔር አምላክ የተመሰገነ ይሁን እጅግ በጣም ደህና ነን እህቴ። በአሁኑ ሰዓት ያለሁት ወንቅሸት ቅዱስ ገብርኤል አንድነት ገዳም ነው ያለሁት። እንደ እግዚአብሔር ቅዱስ ፍቃድ ነገ ከዛ ወጣለሁ። ባህር ዳር አድሬ ረቡዕ አዲስ አበባ እገባለሁ። እህቴ ሁሉንም ነገር እንጨዋወታለን። አንቺ ግን እንደ እግዚአብሔር ቅዱስ ፍቃድ እጅግ ያፈቀርሽው በመምሰል እና አብረሽው በንቃት የምትታገይ በመምሰል ቆንጆ ቆንጆ መረጃዎችን መሰብሰብ አለብን። ይህ ደግሞ የመብርሃን ፍቃድ ነው። እነሱን ማንበርከክና ማሳፈር የምንችልበትን ረቂቅ ስራ ይጠበቅብናል ማለት እህቴ። በተረፈ በርቺ አሁን ነው። እሷ ደግሞ እግዚአብሔር ይመስገን ጋሽ ወንድሜ እሺ አለችው። ከዛ ደግሞ ይቀጥልና እህቴ የኔ ጎበዝ፣ ሌላ የተጻጻፋችሁት ስለ ፍቅር ነገሮች እሱ ትዳር ሊኖረው የሚችል ይመስለኛል። ይህንን ሰው ካንቺ ውጭ በምንም አይነት መንገድ ከዚህ የርኩሰት ስራው ማስቆም አንችልም እና ይህንን እንቅስቃሴሽን እስከ መጨረሻው ቀጥይ። ምክንያቱም የላክሽልኝን መረጃ እንደማየው ከሆነ አንቺን የወደደሽ ይመስለኛል። ስለዚህ የህይወት ታሪኩን ሁሉ እንዲዘከዝክልሽ ማድረግ ሁሉን ትችያለሽ ብዬ አስባለሁ። ሙሉና በቂ ነገሮችን ስለ እሱ ከሰበሰብን በኋላ በፍጥነት ግንኙነትሽን ታቆሚያለሽና እኛ የእሱን ገመና መዘግዘግ ሁሉ እንጀምራለን ማለት ነው። እህቴ የእነሱን ሙሉ መረጃዎችን ለመሰብሰብ የግዴታ የተለያዩ ስውር ሲስተሞችን መጠቀም ግድ ይለናል። በጣም እንደወደደሽውና እንዳፈቀርሽው በማስመሰል ገንዘብ እስከ መላክ ሁሉ መድረስ መቻል እንዳለብሽ ነው የሚሰማኝ። ጫማ ወይንም ጃኬት ግዛ ብለሽ ትንሽ ገንዘብ ትልኪለታለሽ አላት። እሷ ደግሞ እሺ ጋሹ ወንድሜ፣ አቤት የኔ የዋህ።
እንግዲህ ከቪዲዮ እንዳያችሁት በጣም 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 የሚያሳዝንና በጣም የሚያናድድ ስራ ነው እየሰሩ ያሉት። ታዲያ እነዚህን ሰዎች ለፍርድ ማቅረብ ተገቢ አይደለም ብላችሁ ታስባላችሁ? እንግዲህ እንዳያችሁት ከዚህ text ላይ ወይም ደግሞ ከዚህ ከተጻፉት ጽሁፍ ላይ እንዳያችሁት ከሰው እንዴት መረጃ እንደሚሰበስቡ፣ የሚገርማችሁ ይህን አይነት ስልት በመጠቀም አንዳንድ የዋህ የሆኑ ወንድሞቻችንን ጉዳት ታሪካቸውን ወይም ደግሞ ሚስጥራቸውን እንዴት በአደባባይ እንደምታወጣና እንደምትናገር ከዚህ በግልጹ ትረዱታላችሁ። ጋሹ መለሰ ማለት እንግዲህ ሁላችሁም የምታውቁት ጋሹ የእሷ ተከታይ ነው። ሁላችሁም የምታውቁት ማለት ነው። የእሷ ተከታይ፣ የእሷ ጀሌ፣ በእሷ ዩቲዩብ ላይ ቀርቦ ብዙ ነገሮችን የሚናገር የነበረው ጠቆር ያለው ልጅ ነው እንግዲህ ጋሹ ማለት ነው። እና ይህ ልጅ ይህንን መልእክት ለአንድ እህታችን ተናግሮ ይህች እህታችን ደግሞ አንድ ወንድማችንን እንድትሰልለው ያፈቀረችው የወደደችው መስላ ቀርባ መረጃ እንድትሰበስብና ይሄ ደግሞ የእመቤታችን ትእዛዝ እንደሆነ፣ እነሱን የምናገኝበትና የምንበቀልበት አንደኛው መንገድ ይሄ ስለሆነ ይህንን አይነት ስራ እንድትሰሪ እመቤታችን ፈቅዳልሻለች። ተመልከቱ፣ ወንቅሸት ገዳም ሁኖ ነው ያንን text መጀመሪያ የጻፈላት። የቱ ነው? ወንቅሸት ገብርኤል ገዳም ውስጥ ሆኖ ይህንን ጢስ አባይ ማለት ነው፣ እዛ ጋር ሆኖ ነው ይህንን መልእክት የሚጽፍላት። በውስጡ ምን አይነት ሰይጣንና ተንኮል እንደተሞላ ተመልከቱ። ገዳም ውስጥ ጸበል ቦታ ውስጥ ሆኖ ይህንን ተንኮልና ይህንን ሴራ ነው የሚጠነስሰው። ይህንን ነገር የሚሰራው ገዳም ውስጥ ቁጭ ብሎ ነው። ያው ወንቅሸት የተባለ ገዳም፣ ትልቅ ገዳም፣ አባ ዮሐንስ ተስፋ ማርያም ሁላችሁ የምታውቋቸው እኒህ ባህታዊ ያሉበት ገዳም፣ እዛ ገዳም ውስጥ ቁጭ ብሎ ነው ይህንን ነገር እያደረገ ያለው። ከዛም በኋላ ደግሞ ይነግራል። የእመቤታችን ፈቃድ ነው፣ ይህንን ትፈጽሚ ዘንድ ግድ ነው ይልሻል። ይህንን ነገር ልትፈጽሚ ይገባሻል። ይሄ እመቤታችን ይህንን ነገር ለማድረግ የግድ like አንቺ በጣም የወደድሽው መስለሽ በመቅረብ ሙሉ ታሪኩን እንዲነግርሽና like ሁሉን ታሪኩን ዘርዝሮ እንዲነግርሽ ማድረግ ግድ ይልሻል። Even ገንዘብ ሁሉ እስከ መላክ ደረጃ ልትደርሺ ይገባል። Like ጫማ ወይም ሸሚዝ ግዛ ብለሽ ገንዘብ ላኪለት። ተመልከቱ ምን ያህል ስራ እንደሚሰሩ። ታዲያ እነዚህን ሰዎች ትክክል ናቸው የሚሰሩት ብላችሁ ይህንን ነገር በአደባባይ የምትናገሩና የምትመሰክሩ፣ አሁንም ድረስ የምትመሰክሩና የምትናገሩ ሰዎች አላችሁ። እግዚአብሔር አምላክ ልቦና ይስጣችሁ። ሌላውና ሶስተኛው ጉዳይ ወይዘሮ ስንዱ በጣም በሚገርም ሁኔታ ሁላችሁ እንደምታውቁት እኔ ከዚህ ወንበር ላይ ቁጭ ብዬ መንግስትንና ሲኖዶስን አዛለሁ ስትል ሁላችሁም ሰምታችሁ ነበር። ታዲያ ዛሬ በዛ ወንበር ላይ ቁጭ ብላ ታዝ የነበረች ወይዘሮ ስንዱ ከታሰረች 14ኛ ቀኗ ነው። ነገር ግን በትላንትናው ዕለት የወይዘሮ ስንዱ ወይንም ቡቡ ተከታዮች በቀን 13 ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አቤቱታ አቅርበዋል። አቤቱታቸውም በጽሁፍ እንደገለጹት ቀን 13 የኢትዮጵያ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ በእኔ ዘመን ማንንም ሳላጣራ አናስርም፣ አስረን ወንጀልን አናጣራም ያሉትን ቃል አፍርሰዋል። ተመልከቱ። ይህንን እንግዲህ እነሱ ናቸው የጻፉት። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ያለምንም ወንጀል ለጥያቄ እንፈልግዎታለን ብለው ፖሊሶች ወስደው በግፍ በእስር ቤት ታስረው ይገኛሉ። በአስቸኳይ ተፈትተው ወደ ቀድሞ የእግዚአብሔርና የድንግል ማርያም የማገልገል ስራቸው እንዲመለሱ በአክብሮት እኛ የመድኃኔ ዓለምና የድንግል ማርያም ዘኢትዮጵያ የማህበር አባላት እንጠይቃለን። የሚመካ በእግዚአብሔር ይመካ። እንግዲህ ሁላችሁም ከዚህ በፊት እንደሰማችሁት ወይዘሮ ስንዱ እኔ በዚህ ወንበር ላይ ቁጭ ብዬ መንግስትንና ሲኖዶስን አዛለሁ ስትል የነበረች ሴትዮ ዛሬ ላይ መንግስትን የእሷ ማህበርተኞች መንግስትን እየለመኑና በመንግስት ትዕዛዝ ንግስታቸው እንድትፈታ አቶ አብይ አህመድን፣ እንግዲህ ከዚህ ቀደም አብይ አህመድ ብለው አይጠሩትም፣ አብዮት ነበር የምትለው፣ አብዮት ነበር የምትለው። እንግዲህ አሁን ላይ ዶክተር ያውንም ጠቅላይ ሚኒስትር ዶክተር አብይ አህመድ ብለው ሙሉ ስሙን ያስቀምጡ፣ አህመድን ሁሉ ማለት ነው። እንግዲህ እሷ አህመድ የሚለውን ማጠራውም አብዮት ብቻ ነበር ያለች የምጠራው። ነገር ግን ማህበርተኞቿ ሙሉ ከነ ማዕረጉ ጠቅላይ ሚኒስትር ዶክተር አብይ አህመድ ብለው ያቀረቡትን አቤቱታ ነው እንግዲህ ያነበብኩላችሁ። ከዚህ ጋር ያያችሁት በጣም የሚገርምና የሚያስቅ ነበረ። ሌላውና በመጨረሻ እንድናየው የወደድኩት ጉዳይ ቅዱስ ሲኖዶስ ዛሬ ያወጣው ትእዛዝ ነው። እንግዲህ ሁላችሁም እንዳያችሁት ቅዱስ ሲኖዶስ ያዘዙት ትእዛዝ የተዘጉ የቤተ ክርስቲያን በሮች ተከፍተው መንፈሳዊ አገልግሎቱ በጸረ ኮቪድ-19 የጥንቃቄ ተግባራት እየተመራ እንዲፈጸም አዘዘ የሚለውን ዜና ነው። እንግዲህ ብዙዎቻችሁ ይህንን ዜና እንደሰማችሁትና እንዳነበባችሁት ባለሙሉ ተስፋ ነኝ። ይህ ሲባል እንግዲህ ብዙዎቻችሁ ጥንቃቄ ልታደርጉ የሚገባ በዚህ ጉዳይ ማለት ነው። ይህንን ጉዳይ ወይም ደግሞ ይህንን ትዕዛዝ አይቶ መንግስት ጥሩ ምላሽ ይሰጠናል የሚል ሀሳብና ግምት አለኝ። ነገር ግን ብዙዎቻችን ልናስተውልና ልንጠነቀቅ የሚገባን አሁንም ቤተክርስቲያን ተከፈተ ማለት ሁላችንም እንደ ቀድሞው የምንመለስበት፣ እንደ ቀድሞው በዓላትን የምናከብርበት፣ እንደ ቀድሞው ተመሳሳይ ነገር የምናደርግበት ሳይሆን ተጠንቅቀን መንግስት ያወጣቸውን ጥንቃቄዎችን እየፈጸምን፣ ማለትም glove መግዛት የምትችሉ፣ ጓንት ማድረግ የምትችሉ ጓንት አድርጋችሁ፣ ማስክ ማድረግ የምትችሉም እዚህ ጋር አድርጋችሁ ማለት ነው። ርቀታችሁን ጠብቃችሁ ቤተ ክርስቲያን መቅረብ የሚገባቸው ሰዎች እንዲቆርቡ፣ ስርዓተ ተክሊል፣ ስርዓተ ቁርባን፣ ስርዓተ ቅዳሴ በቤተ ክርስቲያን እንዲፈጸም ቅዱስ ሲኖዶስ ጥያቄ አቅርቧል። ይህንን ጥያቄ አይቶ ደግሞ መንግስት ጥሩ የሆነ ምላሽ እንደሚሰጠን እንግዲህ በድጋሚ ባለሙሉ ተስፋ ነኝ። ሁላችንም በቅርቡ ወደ ቤተ ክርስቲያን እንደምንመለስ ተስፋ አደርጋለሁ። ይህንን ለመናገር ነው ዛሬ የቀረብኩት። በቀጣይ ደግሞ በሌላ ፕሮግራም እንደምንገናኝ ባለሙሉ ተስፋ ነን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ሁሉ እየተመኘሁላችሁ በዚሁ የምሰናበታችሁ ወንድማችሁ መኳንንት ገሰሰ ነኝ። ቸር ሰንብቱ።